ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። እንግዲህ እንደሚታወቀው ካናል ፕላስ ሙሉ በሙሉ ከኢትዮጵያ ለቆ እንደሚወጣ በ official page ኣቸውና በ TV station እየተናገሩ ነው። ማለት በቃ ሙሉ በሙሉ ካናል ፕላስ payment channel ኡን ሊያቋረጥ እንደሆነ እየተናገሩ ነው። እንግዲህ ካናል ፕላስ ከ2 ዓመት አካባቢ ይበልጠዋል መሰለኝ፣ እንግዲህ እንደዚ አካባቢ ሆኗል እና በጣም አሪፍ የ entertainment ነበረ። ያው ኳስ ምናምን ያው ለፕሪሚየር ሊግ ለምታፈቅሩ አይሆንም። ምክንያቱም ፕሪሚየር ሊግ፣ ሻምፒዮንስ ሊግ ፍቃድ ስላልነበራቸው እያሳዩ አልነበረም። አንደኛ የቻናሉ በጣም ብዙ ተመልካች ወይም payment እንዳይኖረው፣ ክፍያ ብዙ ተጠቃሚ እንዳይኖረው ያደረገበት ምክንያት እንደኔ ፕሪሚየር ሊግ አለማሳየታቸው ነው ብዬ የማስበው። ምክንያቱም በጣም ብዙ ሰው 90% ኡ ፕሪሚየር ሊግ ለማየት ነው በየካፌው በየቤታችን የተለያዩ ሳተላይቶችን አሰርተን የምንጠቀመው እና ካናል ፕላስ እንተ ፕሪሚየር ሊግ፣ ሻምፒዮንስ ሊግ እነኝህ ልክ ዲኤስቲቪ የሚያሳዩትን ቢያሳይ ኖሮ በጣም የመቆየት chance ይኖረዋል። ምክንያቱም ብዙ accessory ነበረው ከዲኤስቲቪ የበለጠ። ግን ያው እነኚህ ነገሮች ስላልነበረው እንግዲህ ቡንደስሊጋ ምናምን፣ ላሊጋ እና የሳውዲ ፕሮ ምናምን እያሳየ ነበረ። ግን እንደዛም ሆኖ ብዙ ተመልካች አልነበረውም። መጀመሪያ ደግሞ እንዳመጣ ሰዓት አካባቢ በ1000 ብር ነበረ ሲሸጥ የነበረው ሙሉ accessory ውን። እሱ ራሱ ቻናሉን እንትኑን company ውን ጎድቶታል ብዬ ነው የማስበው። ምክንያቱም ሁሉም ሰው ገዝቶት እንደኔ ነው እንግዲህ የኔን አስተያየት ነው ለእናንተ የምነግራችሁ ማለት ነው። የሁላችንም እንግዲህ የተለያየ አስተሳሰብ ሊኖረን ይችላል ስለ ካናል ፕላስ ማለት ነው። የኔንም ነግራችሁ እና በ1000 ብር ገዝተው በብዛት ከአንድ ወር በኋላ ሙሉ ሳህኑን፣ እኔ ራሱ ብዙ ቦታ ስለሰራው ነው፣ ሳህኑን ወደ ሌላ አቅጣጫ ይጠቀማሉ። ናይል ሳት ወይም ዲኤስቲቪ ምናምን ያደርጋሉ። ምክንያቱም እነኚህ ግን የሸጡላቸው ካናል ፕላስ እንዲጠቀሙ ተብሎ ነው፣ የእነሱ ደንበኛ እንዲሆኑ ነው፣ ቋሚ ደንበኛ እንዲሆኑ ተብሎ ነው እንትን ያደረጉት ማለት ነው። ሳህኑን እነኝን ሁሉ በርካሽ በ1000 ብር እስከ ዲሽ ሰሪ የሸጡላቸው። ግን ሰው ከአንድ ወር በኋላ ያው እነሱ የጠበቁትን ያህል ፕሮግራም ወይም በሆነ ነገር ካልተመቻቸው ሳህኑ ለሌላ purpose፣ ገመዱ ለሌላ purpose፣ decoder ኡን ብቻ ነው የሚያስቀምጡት እና እንደዚህ የተጠቀሙ ስለሆነ customer አያገኙም ብዙ ማለት ነው። ይሄ ይመስለኛል እና በተለያዩ ጊዜ የተለያዩ ቅናሽም አድርገዋል። እሱም ለቻናሉ መዳከም ይመስለኛል ማለት ነው። እንግዲህ እንደኔ አስተሳሰብ ነው። ሁለት የ payment channel ነበረ ኢትዮጵያ ውስጥ እንደሚታወቀው፣ ዲኤስቲቪ እና ያው ካናል ፕላስ ነበር። እንግዲህ ካናል ፕላስ ከለቀቀ የሚቀረው ዲኤስቲቪ ብቻ ነው ማለት ነው። እንግዲህ እንደ አማራጭ ቢኖር በጣም አሪፍ ነበር። ምክንያቱም የተለያዩ ነገሮችን ቀስ ቀስ እያለ ያው ዲኤስቲቪም ሲጀምር ቀስ ቀስ እያለ ነው እዚህ ደረጃ የደረሰው። ካናል ፕላስም ባይለቅና ቢሰሩ አሪፍ ነው ብዬ ነበር ማስበው። እንግዲህ እንደኔ እንግዲህ እነሱም ያዋጣቸውን ያውቃሉ። እና እስቲ የተሰማችሁን አስተያየት እስቲ ስለ ካናል ፕላስ የምትከታተሉ ወይም መግዛት አስባችሁ በዚህ ምክንያት ላልገዛችሁ ሰዎች እስቲ ያለውን ነገር እስቲ አስተያየት comment ስር እስቲ ንገሩኝ። እንግዲህ ዛሬ ቪዲዮ ይሄን ይመስላል ማለት ነው። ያው የተሰማኝን ነገር ልንገራችሁ በሚለው ነው ማለት ነው። እንግዲህ በሚቀጥለው ቪዲዮ አሪፍ አሪፍ ቪዲዮ እንመለሳለን። ቻናሉ አዲስ የዲሽ አሰራር ቻናል ስለሆነ subscribe ማድረጋችሁን አትርሱ። በጣም ከ1000 በላይ view አለ፣ ግን ያው ከዛ ላይ በጣም በ percent ስናየው በጣም ዝቅተኛ percent ነው subscribe የሚያደርገው እና subscribe በማድረግ እንደዚህ አሪፍ አሪፍ መረጃዎችን ያገኙ ማለት ነው። እንግዲህ ዛሬ ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና።
በረን ቆይታ በድጋሚ ከልብ እናመሰግናለን።